كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير، إنك على كل شيء قدير، إنك نعم المولى ونعم النصير، غفرانك ربنا وإليك المصير. የተከበራችሁ የአፍሪካ ቲቪ ተከታታዮች፣ በያላችሁበት ሁናችሁ ይህንን ትምህርት የምትከታተሉ ሁሉ፣ የምታዩ የምትሰሙ ሁሉ፣ የአላህ ስብሓነሁ ወተዓላ ቁርአንን እንዴት እናስተንትን በሚል ተአሙላቱን ቁርአንያ በሚል ርዕስ ይዘን ያለውን ትምህርት እየገፋና ያለ ነው። አላህ ስብሓነሁ ወተዓላ በሰላም እንድንጨርሰው አላህ ያብቃንና። ረጅም ጉዞ ነው ቁርአንን ማስተንተን፣ ቁርአንን ሙሉውን እንዴት እናስተንትነው ብሎ መወያየት ትልቅ ስራ ነውና አላህ ይርዳን። አላህ ስብሓነሁ ወተዓላ ዛሬ የምናነሳበት ቁርአን አንቀጽ ላይ ሱረቱ ሙሐመድ 29ኛው አንቀጽ ላይ ሙናፊቆችን ሚስጥራቸውን የማያቅባቸው መስሏቸው ነው ወይ እንዲህ በንፍቅና ውስጥ ለውስጥ የሚሸውዱት? ማን ጋር ነው የሚሸዋወዱት ይላቸዋል። አም ሐሲበ الذين في قلوبهم مرض أن لن يخرج الله أضغانهم። እነዚያ በውስጣቸው በልባቸው በሽታ ቁስል ይዘው ንፍቅና የሚባል ይዘው ያሉ ሰዎች ውስጣቸው የያዙትን ንፍቅናውን ይፋ የማያወጣባቸው መስሏቸው ነው አላህ أن لن يخرج الله أضغانهم حقدهم على النبي صلى الله عليه وسلم والمؤمنين. ولو نشاء ብንፈልግ አለ አላህ لأريناكهم لأريناك يا محمد يا نبينا يا رسولنا እናሳይህ ነበር፣ እነሱን እናሳይህ ነበር። እገሌ እገሌ ብለን ንፍቅና ያለውን አረንጓዴ መልክ ሰተነው፣ ንፍቅና ውስጡ ያለውን ፊቱን ጥቅርሻ አስመስለነው ልናሳይህ እንችል ነበር። ወለው ነሻኡ ለአረይናከሁም ፈለዓረፍተሁም ታውቃቸው ነበር ቢሲማሁም። አላሁ አክበር። ነቢዩ ዓለይሂ ሰላቱ ወሰላም አንድ ቀን ሙናፊቆች በጣም ከተማውን አመሱት። መዲና ሚንበር ላይ ወጡና እገሌ ሙናፊቅ፣ እገሌ ሙናፊቅ፣ እገሌ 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 ብለው ስም ዝርዝራቸውን ደረደሯቸው። ትንሽ ረገቡ። ከዚያ በኋላ ሱረቱል ሙናፊቁን፣ ሱረቱል አልፋዲሐ፣ ማና ሱረቱል ፋዲሐ? ሱረቱል ፋዲሐ አተውባ። አሕሰንቱም። ሱረቱ ተውባ እኮ ነው። ሱረቱል ፋዲሐ ማለት እኮ ያ ሰላም ስም ዝርዝራችን መቼ ነው የሚወርደው ብለን ነበር የምንፈራው አሉ እኮ። ሱረቱ ተውባ በመግለጫ ልክ አፋፍ ላይ ጫፍ ላይ ደርሶ ነው እኮ የሚመለሰው። ስማቸውን ቤታቸውን ቁጥር ሊናገር ይመስላል አንዳንድ ጊዜ። እና በቃ ስም ዝርዝራችንን ነበር የምንጠብቀው። አላህ ስብሓነሁ ወተዓላ ምን አለ? ወለው ነሻ ብንፈልግ እኮ ያ ሙሐመድ እናውቃቸዋለን ማንና ማን እንደሆኑ፣ መቼ እንደተወያዩ፣ መቼ ባንተ ላይ እንደሚያሴሩ አውቃቸዋለሁኝ። ብንፈልግ ለአረይናከሁም እናሳይህ ነበር፣ ፈለዓረፍተሁም ቢሲማሁም በምልክታቸው ለይተህ ይኸው እነዚህ ፊታቸው ጥቁር ጥቁር የሆኑ ምልክታቸው ወይ ጠባሳ ግማሻቸውን ከሰል ሊያደርግባቸው ይችላል።
አንዳንዱ እኮ በውስጡ አሁን አይ ባረገው፣ አረ እንኳን አላረገ፣ አረ ወይ ጉድ! ጓደኛ ሲታማ ለኔ ብለህ ስማ ነው። አንዳንድ ጊዜ እኮ አንተም በወንዙ ልትወርድ ትችላለህ። እና ጉድ ነበር የሚፈራው እኮ። ለአረይናከሁም ፈለዓረፍተሁም ቢሲማሁም፣ ፊት ከሰል መስሎ ጧት ብቅ ብትል ምን ሆኜ ነው ልትል ነው። من رحمته سبحانه وتعالى أن سترنا. اللهم استرنا في الدنيا والآخرة. الله يسترنا في دنيانا وأخرانا يا رب العالمين. ولتعرفنهم ታውቃቸዋለህ። እንዲያው ትንሽ ሌላ ምልክት በጣም ብስል ሰው ካልሆነ የማያውቅበት ነገራቸው። ወለተዕሪፈነሁም ታውቃቸዋለህ ፊ ለሕኒ ልቀውል በንግግራቸው ሲሸዋውዱ፣ ለሕነ ልቀውል ማለት ቃላቶችን ሲሰባብሩ ታውቃቸዋለህ። أي إذا تكلموا عندك في لحن القول أي معناه وذلك بأن يعرضوا فيه بتهجين أمر المسلمين أي تقبيح أمرهم. አንዳንድ ጊዜ ታዕሪድ ያደርጋሉ የሙስሊሞችን ደካማ ጎን የሚያጋልጡበት ይላሉ። አይ መሐመድ እንደው እኛ ደግሞ እውነት መስሎን እንደው ሮምና ፋሪስን ትቆጣጠራላችሁ ሲለን እውነት መስሎን ብሎ ብሎ እንደውም ዛሬ እዚህ ሰፈር እንኳን ሽንት ሸንተን የምንመጣበት ሰላም አጣን አሉ። አየህ ሸካቸው አይደል? ምልክት ሲያገኙ እኮ ነው። የኸንደቅ ቀን ዙሪያው መዲና ስትከበብ አይ ጉድ አይ ጉድ አይ ጉድ፣ አሁንም በሰፈር ሽንት ሸንተን በሰላም መመለስ ባልቻልንበት ሮምና ፋሪስን ትከፍታላችሁና ትቆጣጠራላችሁ፣ እስላም ያን ሁሉ ይቆጣጠራል ይለናል። وتعرفنهم في لحن القول والله يعلم أعمالكم አላህ ተግባራችሁን ሙሉ በሙሉ ያውቃል፣ የሚደበቀው ነገር የለም። ወለነብልወነኩም እንፈትናችኋለን፣ ወላሂ ለነብልወነኩም እንሞክራችኋለን፣ ሐታ ነዕለመ አልሙጃሂዲነ ሚንኩም ወሳቢሪን ጂሃድ የሚወጡትን ለኢስላም ብለው ገንዘባቸው ብቻ አይደለም ነፍሳቸውንም መስዋዕት የሚከፍሉትን ጀግኖችን ለይቶ ለማወቅ ታጋሾችንም የት ላይ የሚታገሱ ጂሃድ ላይ ሂደው በጠላቶቻቸው ጥቃት ሲወረወርባቸው የማይሸሹ የሚታገሱ ጠላቶች የእስላም ጠላቶች በሚያስወሩባቸው አሉባልታ የማይረቱትን ጀግኖች። ወነብልወ አኽባረኩም ወሬዎቻችሁንም እንፈትናችኋለን። ነብልወ አኽባረኩም አይ ኑዝሂሩ አኽባረኩም ሊናስ ሚን ጣዓትን ወዕስያን ፊል ጂሃድ ወፊ ገይሪሂ። ነቢዩ ዓለይሂ ሰላቱ ወሰላም በሚሰጧቸው ትእዛዞች ላይ መታዘዝና አለመታዘዛችሁን በይፋ እናሳየባችኋለን፣ እናወጣችኋለን አለ አላህ። ኢነ ለዚነ ከፈሩ ወሰዱ ዐን ሰቢልላህ እኛ በአላህ የካዱ ከአላህ መንገድ እንቅፋት የሆኑ ለሌሎች እነሱ ካዱ፣ ሌሎች ደግሞ እንዳያምኑ እንቅፋት የሚሆኑ አላህ የተጣላቸው ሰዎች እኮ ለራሳቸው አለማመናቸው አንሶ ሌላው ደግሞ እስላምን እንዳይቀበል እንቅፋቶች ናቸው። ወሻቁ ረሱለ ሚን ባዕድ ማ ተበየነ ለሁሙል ሁዳ መልእክተኛውን የሚጨቃጨቁ መልእክተኛውን የሚከራከሩ ከምን በኋላ ቀናው መንገድ ይፋ ከወጣ በኋላ ከተነገራቸው በኋላ ለን የዱሩ ላህ ሸይአ አላህን ምንም ነገር አይጎዱትም። ምንንም ነገር አንዲት ነገር አላህ ላይ የሚያደርሱት ጉዳት የላቸውም። ወሰዩሕቢጡ እሱ ግን አዕማለሁም ተግባራቸውን ባዶ ያደርግባቸዋል። እሱ ግን ሰርተው ሰርተው ለፍተው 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 ወቀዲምና ኢላ ማ ዐሚሉ ሚን ዐመሊን ጀዐልናሁ ሀባአን መንሱራ። አም ሐሲበ አለዚነ ፊ ቁሉብሂም መረድ ሙናፊቆች ናቸው እነሱ አለን ዩኽሪጀ ላሁ አድጋነሁም አሕቃዳቸውን ውስጥ ያለው በሽታቸውን የማያወጣባቸውና በይፋ ለመልእክተኛውና ለሙሚኖች የማያሰይባቸው መሰላቸው ወይ ይላል። ወለው ነሻ ለአረይናከሁም ይሄ ነው ጉዱ። ብንፈልግ እያንዳንዳቸው እናሳይህ ነበር። ወለተዕሪፈነሁም ፊ ለሕኒ ልቀውሊ ወዒዘቲ ወጀላሊ በክብሬና በልቅና ይሁንብኝ ለተዕሪፈነሁም ፊ ለሕኒ ልቀውል ፊ መዓኒ ከላሚህም በአነጋገራቸው ራሱ ትለያቸዋለህ። ኢዛ ተከለሙ ዕንደክ ወበይነ የደይክ ፈኢነ ከላመሁም ላ የኽሉ ሚን ተዕሪድ ቢልሙእሚኒን።
ሙእሚኖችን ከመነካካት፣ ሙእሚኖችን ሞራላቸውን ከመንካት አይቀንሱም። ወላሁ يعلم أعمالكم ወለነብልወነኩም ሙስሊሞች ወይ አማኞች ወይ ሙስሊም ሁላችሁንም እንፈትናችኋለን፣ እያንዳንዳችሁ ትፈተናላችሁ። ሐታ ነዕለመ አልሙጃሂዲነ ሚንኩም ወሳቢሪን። ፉደይል ብኑ ዒያድ رحمه الله كان يقول إذا قرأ هذه الآية بكى. ونبلو أخباركم የሚለው አንቀጽ አባባል ሲያነቡ ያለቅሱ ነበር። وقال اللهم لا تبتلنا فإنك إذا بلوتنا فضحتنا وهتكت أستارنا. يا الله አትፈትነን፣ يا رب አትሞክረን፣ ከሞከርከን ታዋርደናለህ፣ ተፈተንከን ትጥለናለህ፣ ተጋርደን ተደብቀን ያለውን መጋረጃችንን ትበጥስብናለህና ያ ረብ ይሉ ነበር። إن الذين كفروا وصدوا عن سبيل الله ለራሳቸው ሳያምኑ ሌላውንም እንዳያምን እንቅፋት ሆነው የሚያስቀሩ ሰዎች፣ ለራሱ ክዶ ሌላውን እንዳያምን የሚያደርግ በሚለው ላይ ለራሱ ሰው እንቅፋት ሆኖ ለራሱ ሳይረባ ሌሎችንም ምክንያት የሚሆናል። ለምሳሌ አንዳንድ ሙስሊሞች ነን የሚሉ የእስላም ስራ አይደለም። አንዱ ምን አለ? የእናንተን ስራ ሳየው አለ ኢብሊስ በእድሜ ካልሆነ በስተቀር በምንም አይበልጣችሁም አለ። ሙስሊም ሆነው ይህንን አይነት ተግባር የሚተገብሩትን ሰዎች ለራሳቸው ክደው ለራሳቸው እስላምን ጥለው ሌላው ሰውም፣ ምክንያቱም አንድ ሰው ከውጭ የሚሰልም ሰው ቢመጣ እንዴ እስላም ማለት እናንተ አይደላችሁ እንዴ አይደለም የሚለው። አንዱ እኮ ሰልሞ ሐጅ ኮሚቴ ሊሄድ ሄዶ ጉቦ ጠየቁት። እንዴ ምን ሆናችሁ ሰዎች አለ፣ ሙስሊሞች አይደላችሁ እንዴ አለ። አዎ። ኧረ እንኳንም እናንተን ሳላይ ሰልም ያለው እናንተን አይቼ ቢሆን ኑሮ ቀድሜ እስልምናን መቀበል አይደለም በአካባቢው አልደርስም ነበር። إن الذين كفروا وصدوا عن سبيل الله ማለት ለራሳቸው እንቅፋት ሆነው ሌላውንም እንቅፋት የሚሆኑ፣ ለራሳቸው መካዳቸው አንሶ ሌላውም እስላምን እንዲጠላ ምክንያት የሚሆኑ ሰዎች ማለት ነው። በየጊዜው የሚፈጠሩት ሙናፊቆችም በዚህ ውስጥ ይጠቃልላሉ። የመካ ከሃዲዎች ብቻ አይደሉ። እና አቡ ጀህል እና አቡ ለሃብ በይፋ የሰለመን ሰው እየሄዱ ይደበድቡ ነበር፣ ያስፈራሩ ነበር። አይሁዶችም ጧት እመኑና ማታ ክፈሩ፣ ምክንያቱም ሰዎች እስላም የማይረባ ነው ብለው እንዲተውት ይሉ ነበር። በዘመኑም ያሉት እስላምን እያሰደቡና እስላም ለካን እንዲህ ነው እንዴ እያሉ ለትዝብት የሰጡት ሁሉ የዚህ አንቀጽ መልእክት ይመለከታቸዋል። إن الذين كفروا وصدوا عن سبيل الله وشاقوا الرسول መልእክተኛውን የተቃረኑ መልእክተኛው ጋራ አንፈልግም ብለው ጧት ማታ እንካስላንት የሚገጥሙ من بعد ما تبين لهم الهدى አላህ Subhanahu Wa Ta'ala ምንም ነገር አይጎዱትም። ወሰዩሕቢጡ አዕማለሁም። እነዚህ አንቀጾች የሚያሳዩን ነገር ቢኖር አላህ Subhanahu Wa Ta'ala የማያውቀው ነገር ሚስጥር አለ ብለው የሚያስቡት ነገር ካለ ሰዎች ሙናፊቆች አላህ በፈለገ ጊዜ ሊያወጣ እንደሚችል በይፋ ይነግረናል። አንድ ሰው የሚወደውን ነገር ደበቅኩኝ እንኳን ቢል በእንቅስቃሴው፣ በአመለካከቱ፣ በይዘቱ ሊታወቅበት እንደሚችል የተከታተለ ሰው ሊያገኘው እንደሚችል ይነግረናል። ወለተዕሪፈነሁም ፊ ለሕኒል ቀውል። የሰው ልጆች መፈተናቸው የማይቀር መሆኑንም በይፋ ያስተምረናል። መቼም ጊዜ ያለ ፈተና ማለፍ እንደማይቻል አሐሲበ الناس أن يتركوا أن يقولوا آمنا وهم لا يفتنون። أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون። እዚህ ምን አለ? እዚህ ቦታ ላይ የት አለ ይፈተናሉ የሚለው? ትፈተናላችሁ የሚል ነገር አለ እዚህ? ወለነብሉወነኩም ሐታ ነዕለመ አልሙጃሂዲን።
የመፈተኑ ምክንያት ምንድነው አለ? ለምንድነው የምንፈተነው አለ? ፈተናው ውጤቱ ምንድነው? حتى نعلم المجاهدين منكم والصابرين። ሙጃሂድና ሳቢር ምንድነው ልዩነታቸው? ሙጃሂዲንና ሳቢሪን ይፈተናሉ፣ እነሱን ለማወቅ አለ። በምን ትለዩአቸዋላችሁ? ምንና ምን ናቸው? ሙጃሂዱ ሳቢር አይደለም? ጂሃድ ሁሉም ሊወጣ ይችላል። ጂሃድ ሄዶ ግን እዚያ የሚታገሰው ስንቱ ነው? ጂሃድ ከጠላት ጋር ፊት ለፊት በጦርነት የተጋፈጠ ነው። ላ ሰብር ግን أمر بالمعروف نهي عن المنكر ላይም ሊመጣ ይችላል። وتواصوا بالحق وتواصوا بالصبر። ሐቅ ስታወራ ስለ ሐቅ ነገር ስትነጋገር አንዱ ከዚህ አንዱ ከዚህ መጎንተሉ አይቀርም። ጊዜያን ጊዜ በትዕግስት የምታልፉትን ለማወቅ ብለን ነው። ليكون الإيمان على حقيقته لا إيمانا صوريا أدنى فتنة تصيب صاحبه يرتد بها عن الإسلام. أعمال المشرك والكافر የጣዖት አምላኪ የከሃዲው ጭራሽ ሁለት ነው እንግዲህ። አንዱ ከአላህ አምናለሁ ይላል፣ ግን በጎን ደግሞ ሌላ ጣዖትም ያመልካል። ሌላው ደግሞ ጭራሽ አምላክ የሚባል ነገር የለም ብሎ ኮሚኒስቱ፣ ከሃዲው፣ አላውቅም ባዩ እነሱ ሁላቸውም باطلة لا ثواب خير عليها لأن الشرك محبط للأعمال الصالحة. الذين كفروا وضلوا أعمال المشرك كافر، أعمال المشرك والكافر باطلة لا ثواب خير عليها. ምንም አይነት የሰራው ስራ። ታዲያ እነዚህ ካፊሮቹ በዚህ በዱንያ ላይ የሚሰሩት ኸይር ስራ ምን? የተራበን ያበላሉ፣ የታረዘን ያለብሳሉ፣ ሌሎች ሌሎችንም ኸይር ነገር የምንላቸውን ነገር ይሰራሉ። ምንም የለም። ምናልባት በዚህ በዱንያ ላይ የሆነች ነገር ደስታ ሊያገኙ ይችሉ ይሆናል። أما في الآخرة أبدا. لو كانت الدنيا تزن عند الله جناح بعوضة لما سقى منها كافرا شربة ماء. أسأل الله سبحانه وتعالى رب العرش الكريم بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم النصير. والسلام عليكم ورحمة الله وبركاته.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።